እድሜዋ 3 ዓመት ነው። ሁላችንም የእግዚአብሔር ብፅዓት ሆነን የተሰጠን ሰዎች ነን። አሁን ያለነው የት ነው? ቤተ መቅደስ አይደል እንዴ? ያውም ሐዲስ ኪዳን ቤተ መቅደስ ውስጥ ማለት ነው። በ40ና በ80 ቀን እኛም ሁላችንም ለእግዚአብሔር ብፅዓት ስጦታ ሆነን የተሰጠንበት ነው። ምክንያቱም የእግዚአብሔር ልጆች ተብለን ስም ወጥቶልን በካህናት በመንፈስ ቅዱስ ተባርከን ተወልደን ለእግዚአብሔር ብፅዓት በ40 በ80 ቀን ተሰጥተናል። እንድንሰጥ የእግዚአብሔር ልጅ ሆነን በብፅዓት በስለት የእሱ የሆነውን ለመውረስ ለመሰጠት ግን በዛሬው ዕለት ስጦታ ሁና የተሰጠችው እመቤታችን ስለተገኘች ነው። ስለዚህ ዛሬ በዛሬው ዕለት ስጦታ ሁና የተሰጠችው ሕፃን የ3 ዓመት ሕፃን ብላቴና ዛሬ የእኛን ስጦታ የምትቀበል ሆናለች። ትናንትና ስጦታ መባ ሆና እንደ ዕጣን እንደ ጧፍ እንደምንሰጠው ጃንጥላ መባ ሆና ተሰጠች። ዛሬ ደግሞ መባውን፣ ጃንጥላውን፣ ሳንቲሙን፣ መዝሙሩን፣ ማህሌቱን፣ ቅዳሴውን ደግሞ መባ አድርጋ ትቀበልናለች። ኦ መስተምሪት አስተምሪ ኀበ ወልድኪ አዛኝቱ ርኅርኅቱ ከልጅሽ ከወዳጅሽ ዘንድ አማልጅን ብለን ዕጣኑን፣ ጧፉን፣ መገበሪያውን የሚታየውንም የማይታየውን የከንፈራችን መባ የሆነው ምስጋናውንም ለእሷ እንሰጣለን። እሷ ደግሞ ከልጇ ከወዳጇ ታማልደናለች። ከእግዚአብሔር በታች ከፍጡራን በላይ እሷ ስለሆነች፣ ስለዚህ ይቺ እናት መባዎችን ሁሉ ኦ ምዕራግ እምድር እስከ ሰማይ ከምድር ወደ ሰማይ ለመውጣት መሰላል ነሽ የተባለችው እናት በዛሬው ዕለት የ3 ዓመት ሕፃን ብላቴና ከእናቷ እቅፍ ለእግዚአብሔር መባ ስጦታ ሁና ወደ ቤተ መቅደስ የገባችበት ዕለት ነው። ለምንድን ነው የገባችው? አሁን ለምንድን ነው የገባችው? ዓላማው ምንድን ነው? አሁን እኛ ለእግዚአብሔር መባ ሆነን ብንሰጥ ለራሳችን ጥቅም ነው። እነዚህ ሰዎች ሽብርተኞች እምቢ አሉ እንዴ? ጠገቡ ማለት ነው። እና መባ ሆና ስትሰጥ እኛ ከተሰጠንበት ስጦታ የተለየ ነው። እያንዳንዳችን አሁን ስናምን ስንጠመቅ ለራሳችን ጥቅም ነው፣ ለራሳችን፣ እሱም የእግዚአብሔር መንግሥት ለመውረስ ነው። እመቤታችን ግን ለእግዚአብሔር መባ ሁና ስትሰጥ፣ ስዕለት ሁና ስትሰጥ ከራስ ጥቅም በላይ ያለፈ ለዓለም ድነት ነው። እና መዝሙረኛው መባዬን ይዤ ወደ ቤትህ እገባለሁ ብሎ ይናገራል። ወው ብፅዓትየ ዘነበብኩ በአፉየ፣ በአንደበቴ የተናገርኩትንም ብፅዓቴን እሰጣለሁ። ይሄውም ብፅዓቴ ይላል ዘይቤ በከናፍርየ አመ ምንዳቤ፣ በችግሬ በጭንቄ ጊዜ የተናገርኩት ነው በአንደበቴ ይላል። በችግሬ ጊዜ ነው ያለው። አሁን እንዲህ ብታደርግልኝ እንዲህ እሰጣለሁ አይደለም የምንለው ነው አይደለም? ባያደርግስ የምንለው ግን እንደዛ ነው። ልጅ የሰጠኸኝ እንደሆነ፣ ስራ የሰጠኸኝ እንደሆነ፣ እንዲህ ያደረግልኝ እንደሆነ እሰጣለሁ። ባይሰጥስ? ባይሰጥ መደራደሪያ አይደለም፣ ተደራድረን አይደለም እግዚአብሔር የምንጠይቅ። ግን ልማዱ ግን እንደዚያ ነው። እየሰጠንስ ብንጠይቅ፣ እየሰጠን መደራደርማ ይደላል እኮ። እምነት እኮ እንደዚህ አይደለም።
እምነት ትልቁ ሀብት ከስራ አስቀድሞ ሕይወት ነው፣ አካል ነው። አካል በዛ ያክል ለሰው ልጆች የሰጠው እግዚአብሔር ጠይቀ ነው አይደለም፣ ማመልከቻ አስገብተን አይደለም። እንዴ አንድ አይን እኮ እክል ሲገጥመው እኮ ምን ያህል ዋጋ ነው የሚያስከፍለው? ጸጉር ለማስተከል መጥቷል አሉ ወንዶቹ፣ በተለይ ያላገባችሁ ጸጉረ መላጣ ነው ተብላችሁ ሚስት እንዳታጡ እና ጸጉር ለማስተከል ያው ሰምተናል። ቀላል ዋጋ አይደለም የሚጠይቀው፣ ምናልባት ሊነቀልም ይችላል። የሴቶች እንኳን የሚቀጠል ስለመጣ ችግር የለም፣ እሱም ራሱ ዋጋ ይጠይቃል። ይሁንና እንዲያው ከአንገት በላይም ይሁን ከአንገት በታችም ይሁን ጸጉር የሰጠ እንደው ሌላውም ደግሞ አይ መላጣ እንዳይባል ደግሞ እንደዛ ያደረገ እግዚአብሔር ተመልከቱ። በጸጉር እንኳን ማለት እንደው ጥፍር እንኳን የፍየል ቀንድ የመሳሰለ ጥፍር መጥቷል ይታያል። የኮቴ ዕቃ ሳህን ባጠበ ቁጥር ኳኳ እያደረገ እንቅልፍ የሚረብሽ ማለት ነው። እንደው ሳህኑንም ራሱ ይሰብረዋል። የትላልቅ ጥፍሮች ማለት ነው። ስንት እንደሚገዛ ዋጋው አላቅም፣ ግን ጥፍር እንዳለም አውቃለሁ። መቼም ያንን አላበቀለም እና እንደውም ከጣት በላይም እሱ አለ ማለት ነው። የፍየል ቀንድ የመሳሰለ ነው። እና እግዚአብሔር የሰጠው ጥፍርስ ደግሞ እንደው ያስተገዛ ተውት፣ እሱ ሊሰበር ነው። በመሰረቱ ምንድን አካፋ ሆኖ ቆሻሻ ነው የሚሰበስበው። ሌላ ምን ያደርጋል? አሁን ጥፍር አድጎ ምንድን ሰይጣንን አላያችሁትም? አሁን በጥፍር ይጌጣል። እውነት ለመናገር ከሆነ እንደው በጥፍር ጸጉር ጥሩ ነው ለሴቶች፣ እንደውም ዙፋን ነው የሚለው የእሷ ንግስትነቷን ነው የሚያሳየው። አሁን ጸጉሮት አይላጭ ነው የሚለው እና ንግስትነቷን ነው የሚያሳየው፣ ጌጧ ነው። ወንድ ግን ጸጉሩን ቢያሳድግ ሐሳር ነው ይላል፣ ውርደት ነው ይላል። ለእያንዳንዱ ምክንያት ይዛል። ሴቶች ያሳድጉ መላጨት የለባቸውም። ያው በገጠር ያሉ እናቶቻችን እንደሚታወቀው በተለይ እዚህ አካባቢ ያው ጸጉር የለም። ማሳደጉ አቅቷቸው አይደለም። ያው ማጠቡ የሚውሉት እርሻ ነው፣ ቁፋሮ ነው፣ ልጅ ከባድ ነው። እንደዚህ ውሃው ነበረ፣ ግን ጊዜ የለም። የሚኖሩት ለልጆቻቸው ነው። ከተማ ግን ችግር የለም። ወንድ ደግሞ ማሳደግ ኃጢአት ነው፣ ነውር ነው። ከተፈጥሮ ጋር ራሱ ይገናኛል። ከተፈጥሮ ከጾታ ጋር ማለት ነው። ወንድ ጸጉሩን ካሳደገ ወንድነቱን ንቆታል ማለት ነው። ወንድነቱን ንቆታል። አይቻልም፣ አልተፈቀደም። ሴት ነኝ እያለ ነው። ሴቷ ደግሞ አንዳንዷ አሁን የገጠሮች አይደለም የእናቶቻችን አይደለም፣ እነሱ ያው ስራ ጊዜ ስለሌላቸው፣ ግን ደግሞ አሉ አይደል ከተማ ደግሞ ወንድ መስለው የሚሄዱ። እኔ እንደውም ጓደኛዬ በሙሉ ወንዶች ናቸው ትላለች አንዷ ማለት ነው። ሲጀመር የሴት ጓደኛ የለኝም እንዲኖረኝም አይፈልግም ብላ የምትናገር አለች፣ ወጣት ማለት ነው። ይህቺ ሰው እንግዲህ ወዴት ነው እየሄደች ያለችው? አሁን ይሄ ልንናገረው የሚያስጠላን በሩቁ አልተገለጠም እንጂ የተዳፈነ እሳት ነው። በቃ እየተንደረደረ ያለው እንደዚያ ነው። አሁን ውስጥ ለውስጥ ገና ስፖንሰሮቹ ብዙ እንትን ስላላሉ ስላልተሰራጩ ነው እንጂ ሰው አሁን ቀድሞ የሆነ ነገር ለመናገር የተመሳሳይ ጾታ ምናምን የሚለው ጆሮ ይሰቀጥጣል። ትክክልም ነው። ግን አሁን መስማቱ ደግሞ ቀላል ነው። ምክንያቱም በምንይዘው ስልክም እንደው ማስታወቂያ እየተለቀቀ ስለሆነ ማለት ጆሮአችን ለመደው። ነገ ደግሞ ለተግባሩ ደግሞ ምንም አይደለም። ከዚያ አለፍ ይልና ደግሞ ያው ፖሊሲ ተቀርጾለትም ሊመጣ ይችላል ማለት ነው። ጆሮአችን እና ይሄ ጆሮ ጭው የሚያደርግ ጉድጉድ የሚያሰኘው መዓት የሚያመጣውን ነገር አሁን በሩቁ እንደዚህ እንደዚህ እየተለማመደ ግን እውነት ለመናገር ከሆነ ግን ስራችን ብለው የራሳቸው ቢሮ ከፍተው ግን ውስጥ ለውስጥ እየሰሩ እንደሆነ ይታያል። ላይ ላዩን አይደለም፣ ያው ከላይ አይደለም ከውስጥ በተለያየ መንገድ ማለት ነው። መጀመሪያ ትናንሽ ክትባቶችን ማባበያዎችን ማነቃቂያዎችን፣ የስራ እድሎችን እንሰጣለን በሚል ይልና ከዚያም በኋላ ይግተዋል። እና እነዚህ ጸጉራቸውን ከምክመው እንደው የወንድ ጾታ የሚያሳዩ ሴቶች ካሉ ያው መንገድ ጠራጊ ናቸው ማለት ነው። መንገድ ጠራጊ ናቸው እና ያ ነገር አለ ማለት ነው። አሁን እመቤታችን በዛሬው ዕለት ለምን ብፅዓት ሆና ተሰጠች? ለምንድን ነው ስንል ሐናና ኢያቄም ናቸው እናት አባቷ እና ልጅ አጥተው ሲያዝኑ ይኖሩ ነበር። ልጅ አጥተው ይኖሩ ነበር። ልጅ አጡ። ልጅ የነሳ እግዚአብሔር ልጅ እንደሚሰጥ ደግሞ ያውቃል። ያው ለነ ኤልሳቤጥ ለነ ዘካርያስ ይህ ታሪክ አለ። ሌላ ደግሞ እነ ሕልቃና እነ ሐና አሉ። ሳሙኤልን አግኝተዋል በልመና። እስመ መካን ወለደት ሰባተ፣ መካኗ ሰባት ወለደች እስኪባል ድረስ ተጽፎላቸዋል። እና እግዚአብሔር ይዘገያል እንጂ መስጠቱን አያቆምምና እግዚአብሔርን ደጅ ጸኑት፣ በትዕግስት ለመኑት። ከዚያም በኋላ የእግዚአብሔር መልአክ ቅዱስ ገብርኤል ተልኮ ሰማይና ምድር የማይወስኑትን አምላክ ጸንሳ የምትወልድ ሴት ልጅ ትወልዳላችሁ ተብሎ ተነገራቸው። ተጸነሰች። ግን በስለታቸው መካከል ምንድነው ችግር ነው። አሁን ችግር የሚለው ነገር ችግር እግዚአብሔር ሊያስጠጋን ሲፈልግ፣ ሊያስጠጋን ወደ እሱ እንድንቀርብ ሲፈልግ ይሰብረናል። አንገታችን እንድንደፋ ያደርጋል። ግን ቀና እንድንል ሲፈልግ ነው። ከባዶ ነው እግዚአብሔር የሚሞላው እንጂ ከመካከል አይደለም። ከዜሮ ቁጥር ነው ወደ ሙሉ ቁጥር የሚያመጣል። እና ልጅ ማጣት የሌለባቸው ሰዎች ናቸው። የእግዚአብሔር ወዳጆች ናቸው። ግን ልጅ አጡ። ልጅ የሰጠን እንደሆነ፣ ወንድ ልጅ የሰጠን እንደሆነ እኛን እንጨት ፈልጦ አርሶ ቆፍሮ ነግዶ አትርፎ ይርዳን አንልም። ሴት ልጅም የሰጠን እንደሆነ እኛን ጭራሮ ለቅማ ውሃ ቀድታ ሴት ልጅ በምታገለግልበት አግባብ ፈትል ፈትላ ትርዳን አንልም። ወንድም ከሆነ ሴትም ከሰጠን ወንድ ልጅ ለቤተ እግዚአብሔር ዘጊ፣ ከፋች፣ አንጣፊ፣ ጋራጅ እንዲሆን እንሰጣለን። ሴት ልጅ የሆነች እንደሆነ ደግሞ ማይ ቀድታ መጋረጃ ፈትላ የእግዚአብሔርን ቤት እንድታገለግል እንሰጣለን ብለው ተሳሉ። ይሄ ልመናቸው ይሄ ስለታቸው ትክክል ስለነበረ እግዚአብሔር ሴት ልጅ ሰጣቸው። 3 ዓመት ከነሱ ጋር ኖረች እመቤታችን፣ ሕፃን ሆና ብላቴና ሆና። ከ3 ዓመት በኋላ ግን ወእሁብ ብፅዓትየ ዘነበብኩ በአፉየ፣ በአንደበቴ የተናገርኩትን ብፅዓቴን እሰጣለሁ። ዘእቤ በከናፍርየ አመ ምንዳቤየ፣ በችግሬ ጊዜ በከንፈሬ በአንደበቴ ወድጄ የተናገርኩትን ስላለ ይቺ ልጅ የእህል ጣዕም ሳትቀምስ ሳትለምድ እኛንም ሳትለምደን ለእግዚአብሔር እንስጥ፣ የሰጠ ቢነሳ የለበት ወቀሳ ነውና እግዚአብሔር ሰጠን ብለን ብንነሳው እግዚአብሔር ይነሳናል። ስለዚህ እኛም ሳንለምዳት እሷም ሳትለምደን ትሂድ ብለው ገና በ3 ዓመቷ አይተው ሳይጠግቧት የዓይናቸው ማረፊያ ሌላ መተኪያ የሌላ ልጃቸውን ከእግዚአብሔር የሚበልጥ ነገር የለምና ወስደው ለቤተ መቅደስ ለመስጠት ቤተ መቅደስ ደረሱ። በጊዜው ሊቀ ካህናቱ ዘካርያስ ይባላል። በኦሪቱ ስርዓት አስራትም ይባላል፣ በኩራትም ይባላል።
ቀዳሚያትም ይባላል። አስራት የምንለው ከ10 አንድ እንደምናውቀው ዘጠኙ የማን ነው? የእናንተ ነው። አንዱ ለማን ነው? የእግዚአብሔር። አስራት ማለት ይሄ ማለት አሁን የሰበካ ጉባኤ አስተዋጽኦ ሲባል ይጣባቱ የምንለው ከ10 አንድ ራሱ 240 ብር አይደለም። ከ10 አንድ ራሱ እግዚአብሔር ይፈልጋል። ከ10 አንድ ማለት አሁን እያንዳንዱ ከሚያገኘው ለእግዚአብሔር ከ10 አንድ ቢሆን አሁን ይህ ሁሉ ልመና ይኖር ነበር ብላችሁ ታስባላችሁ? ካህናቱ ማህሌታቸውን፣ ካህናቱ ቅዳሴያቸውን፣ ካህናቱ ጠዋት ወጥተው ሲያገለግሉ አድረው ሰዓታት ቁመው ኪዳን አድርሰው እንደገና ደግሞ እናንተን መለመን ሳንቲም አይወጡም ነበር። ቤተ መቅደስ ውስጥ ነው መሐራቸው ይቅር በላቸው ማለት ነው። ግን ከ10 አንድ ስለማናወጣ እነዚያ ሰዓታት የቆሙ ማህሌቱን የቆሙ አባቶቻችን ወጥተው ደግሞ ቃጭል እያቃጨሉ ብርዱና ፀሐዩ እየተፈራረቀባቸው ሌሊት እንቅልፍ አጥተው አድረው ቀን ደግሞ ዛፍ ስር ተቀምጠው ይለምናሉ። ምን መሰላችሁ? የሚገባንን ነገር ስላላደረግ፣ ካህናቱም ስላላስተማር፣ እንዲያውም እንዳይሰጡ የምንቀሰቅስም ስላለን ለግል የሚሰጥ እየመሰለው ለአባ ኪዳነ ማርያም ለግል የሚሰጥ እየመሰለው ዝም በል እባክሽ፣ ዝም በይ እባክሽ። አንዳንዱ ደግሞ የኔ ቢጤ ደግሞ ይሳሳ ደግሞ ያው ይሳሳበትና እንዲህ አይልና እንዲህ ይላታል በዚችው ማለት ነው። አዎ እናንተ ሰጥታችኋል፣ ችግር ግን ስትሰጡ እኔ እንዳታስኮኑ፣ እኔ ነው የማውቀው፣ እኔ እንዳታስኮንኑ ቤተክርስቲያኗ የራሷ ደረሰኝ አለ፣ ጽሕፈት ቤትም አለ፣ አድራሻ አላት። እዚያው ደርሶ አንድ ብርም ትሁን ሁለት ብርም ትሁን ሰጥቶ ደረሰ። በቃ ለምን ታስኮንኑኛለህ? ይቸግረኛል፣ ይርበኛል። እንዴት ታጸድቁኛላችሁ እንጂ ታስኮንኑኛላችሁ? ስለዚህ ስርቆቱን አልሆነ ቦታ ላይ ገንዘብ የምንጥልና እዚሁ በመዝጊያው ስር እናደርገውና ከዛ ወፎች ይለቃቀሙታል። ስለዚህ ስርቆትን እያለማመን እንሄዳለን። ሙዳየ ምጽዋቶች አሉ። ከዚያ ማስቀመጥ ወይ ሙዳየ ምጽዋት ውስጥ ማስገባት፣ አለበለዚያ ደግሞ ካርኔ አስቆርጦ መቀበል። አይ እኔ አልፈልግም፣ በቃ በቃ እኮ አትፈልጉም፣ ፈልጋችሁ ማሰጣችሁ ግን መቀበል አለባችሁ። ያ ገንዘብ ለቤተ እግዚአብሔር። ምክንያቱም እኔ ስጋ ሰው ነኝና ይሳሳል። ለምን እናንተ ጸድቃችሁ እኔ እኮንናለሁ? እናንተ እንባችሁን ጠርጋችሁ ሰጥታችሁን፣ እኛ ደግሞ እንደው ለጊዜው ስጋችን ሳስቶ ሰው ነንና እንባችሁ የጠረጋችሁበትን በልተን እንዴት እንኮንናለን? ስለዚህ መጠባበቅ ነው ማለት ነው። ይሻላል አይደለም? አዎ መጠባበቅ ነው። እኔ ምን ቸገረኝ አይደለም። እና አስራት ከ10 አንድ የሚሰጡም አለ። እውነት ለመናገር አስበው እኔ እንደው የተሻለ በንግዱ ዓለም ምናምን ያለ ሲሆን አሁን ደሞዙ እንደ 2000 ብር ሆኖ ከዛ ደግሞ ተቆራርጣ ምናምን ሆና ከዚያ ከ10 አንድ የሚሰጡ ሰዎች አሉ። እና ያን ጊዜ ራሴን እወቅሳለሁ። በጣም ሰማዕታትስ አንድ ጊዜ አንገታቸውን በስለት ነው። ከዛች አስበው ሰው እኮ አንድ ጊዜ እኮ የሆነ ብር አግኝቶ እኮ ጠቅሎ እያሰበ እያሰበ ተመልከቱ። ሁልጊዜ 1000 ብር ደሞዝ 2000 ብር ደሞዝ ኑሮ ከ10 አንዷ የእግዚአብሔር ናት። ምክንያቱም ወር እንድሰራ አድርጎ እግዚአብሔር ደሞዝ እንድቀበል አድርጎኛል፣ በጤና በሕይወት ቅድም እንዳልኳችሁ። ስለዚህ ከ10 አንዱ የእግዚአብሔር ዘጠኙ የኔ ነው። እያሰበ ሁልጊዜ እግዚአብሔር ከሰጠው ነገር እያሰበ አስቀምጦ መስጠት ማለት ሰማዕትነት። የሆነ ነገር ሲያገኝ እንደው ጠቅሎ መስጠት ጥሩ ነው፣ ግን እንደዚህ ግን አይደለም። እግዚአብሔር ሁልጊዜ ማሰብ ስለሆነ እና ከ10 አንድ አለ። ከዛ ደግሞ ቀዳሚያት የሚባል አለ። አሁን ያው ማርያም ባርኪ የሚባል አለ አይደለም? በየአካባቢ አውድማው ላይ ምን ይሆናል ገበሬዎቹ ከዛ እንደዚህ ቀንሱና ሆነ ቦታ ያስቀምጣሉ እና ያቺ ትሸጥና ለጥላ መግዣ እንዲሁ ዛሬ ለባታ ጧፍም ምንም ትሰጣለች አይደል እንዴ? እና ቀዳሚያት ማለት መጀመሪያ ከደረሰው ነገር የመጀመሪያው ለእግዚአብሔር ለእግዚአብሔር። ከዚያ ደግሞ በኩራት የሚባል በኩራት ደግሞ ከእንስሳት የመጀመሪያው አሁን ጊደር ነበረች፣ ጊደር አለች። ከዛ ጥጃ አላት አይደለም? ከዛ ላሟ ያቺ ጊደሯ የመጀመሪያው ምንድን ነው የሚባለው? እንገር ነው የሚባለው ወተቱ ንገሩ። የመጀመሪያው የሚታለበው አለ። በቃ ያ የመጀመሪያው ታልቦ ቅቤውም እርጎውም በሉ ተሽጦም ተለውጦም ለማን መሆን አለበት? ለእግዚአብሔር ማለት። ከዛ የመጀመሪያው ጥጃ ደግሞ ለማን ትሆን ነው? ቅቤውን ሰጥተን አይቀርም። እስከዚያ ድረስ ነው። ተመልከቱ። በኩራት ማለት እግዚአብሔር ከሰጠን ከእንስሳዎች የመጀመሪያው ለእግዚአብሔር ይሰጣል። ለምን? ላሟ ጊደር ወልዳ ጊደሯ ደግሞ ላም ሆና ጥጃ ወልዳ ከዚያ በኋላ ደግሞ አንድ ጥጃ ብቻ አይደለም 10 15 ትወልዳለች። እና የመጀመሪያው የአንድ ሳምንት ወተት ሳይሆን ገና ዓመት ሙሉ ልናልባት ነው። ታዲያ ይከብዳል። እንደዚህ ነው የሚሆነው። ሌላኛው ሰው ደግሞ ሰው አሁን የመጀመሪያ ልጅ ደግሞ ለእግዚአብሔር ነው የሚሰጠው። አሁን የጋማ ከብት ምናምን ከሆነ ይዋጃል ማለት ይለወጣል፣ በብር ይለወጣል። አሁን አህያ ቢኖር ፈረስ ቢኖር የመጀመሪያው ባዝራ ወይም የአህያ ግልገል የፈረሱ ባዝራ ነው አይደል የሚባለው? በአማርኛ ቋንቋ የምን ልጅ ምን ይባላል ይባላል አይደለም? በቃ ከተግባባን ይበቃል። እና የመጀመሪያው ራሱ አሁን አህያ የፈረስ ባዝራ ለእግዚአብሔር አይሰጥም። ምን ይሆናል? ይለወጣል፣ ይዋጃል ይባላል። በዚያ በኦሪቱ ስርዓት ነው። ሰውም እንደዚሁ ኩሉ ዘየፈትሕ ማኅፀነ እሙ ቅዱሰ ይሰመይ ለእግዚአብሔር ይላል። የመጀመሪያ የእናቱን ማኅፀን የሚፈታ ማለትም የመጀመሪያው ልጅ የእግዚአብሔር ልጅ ይሆናል። የተለየ የእግዚአብሔር ልጅ ይሆናል። የእግዚአብሔር አገልጋይ ይሆናል። ይሄ በኦሪቱ ያለ ተመልከቱ። ይሄ ስርዓት። ከዚያም በኋላ ያው ምናልባት በገንዘብ እንደዚሁም ሊሆን ይችላል እና ይሄ አለ ስርዓቱ አለ ማለት ነው። አሁን ዛሬ ቄስ ዲያቆን የድሃ ልጅ ብቻ ቄስ ይሆናል? እንደዚያ እኮ አይደለም። እያንዳንዱ ሰው አንድ ዲያቆን ቢያፈራ አገልጋይ ያገኝ። ከተማ አስተውት መቼም ከገጠር እየፈለሰ ያው እንደኔ ይመጣል፣ ችግር የለው። ገጠሩስ ክርስትና የከተማ ሃይማኖት ብቻ እየሆነ እየመጣ ነው። እዚህ እንኳን ማለት ነው እየሆነ እየመጣ ነው። ባለሀብቱ ያለ ከተማ፣ የተማረው ያለ ከተማ፣ ቄሱ ያለ ከተማ፣ ዲያቆኑ ያለ ከተማ፣ ሁሉም ያለው መነኩሴውም ከተማ። ገጠሩስ በቃ አገልጋይ ይጠፋል። ከዚያም በኋላ እነዚያ ሰዎች ሌላ ይወስዳቸዋል። በኢትዮጵያ ምድር እየሆነ ያለው ይኸው ተመሳሳይ ነው ችግሩ ማለት። አሁን ሊቃውንቶቻችን እዚህ ያው ሲቸግራቸው አዲስ አበባ ይሄዳሉ፣ አዲስ አበባ ይሄዳሉ እና ሁልጊዜ እግራቸው እስኪላጥ ድረስ ማህሌት ከቆሙት በላይ እዚያ ደጅ እየጸኑ ነው ያለው። ከዚያ ሱቅ በደረቴ ወይም ሎተሪ ያዘዋል። የድጓው መምህር፣ የቅኔው መምህር፣ የመጽሐፍ እንደዚህ ያለው ማለት እና እንደዚህ ነው ማለት ነው። አሁን ደግሞ እዚህ ደግሞ በተመሳሳይ ነው፣ እንደዚሁ እያለ እየቀጠለ ይሄዳል ማለት ነው። ስለዚህ እንደ በሆነ አጋጣሚ ቄስ ዲያቆን የሚሆን ሳይሆን እያንዳንዷ ወላድ ልጇን አስተምራ ለእግዚአብሔር መስጠት አለበት፣ ለእግዚአብሔር መስጠት አለበት። 10 ልጆች ቢኖሩት ዘጠኙን ካስተማረ ዘመናዊ ትምህርት አንዱን ደግሞ ምን ማስተማር አለበት? የዲቁና ትምህርት ማስተማር አለበት። ካልሆነ ምን ይሆናል? ምክንያቱም የዘጠኙ ነፍስ አባት የሚሆነው ይሄ አንዱ። አሁን ሰባት ልጅ ያለው ቢኖር አንዱን ያስተምር፣ የስድስቱ ምን ይሆናል? ነፍስ አባት ይሆናል ማለት። ስድስቱ ምን መሆን አለባቸው? ለዚያ ሰው መገበር አለበት ማለት የዚያን ሰው ቀለቡን ልብሱን መቻል አለባቸው። ምክንያቱም 1 ለ6 ማለት ቀላል አይደለም። አዎ ይመክራቸዋል፣ ይዘክራቸዋል፣ ያስተምራቸዋል፣ የእግዚአብሔር መንገድ ያሳያል። አስራቱ በኩራቱ እንዳያወጡ የነፍስ አባታቸው ነው ማለት እና ስላላሰብንበት እንጂ ቀላል እና ይሄ ስርዓት አለ ማለት። በዚህ መሰረት እነ ሳሙኤል የሚባለው ይሄ ሳሙኤል ነብዩ ሳሙኤል ለእግዚአብሔር ብፅዓት ሆኖ የተሰጠ ሰው ብፅዓት ሆኖ ገና ከሕፃንነቱ ጀምሮ ማለት ነው። እና ያደገው በእግዚአብሔር ቤት ነው። በኋላ በእግዚአብሔር አድርጎ ነብይ ሆነ ማለት። ሌሎችም አሉ። ሌሎችም እነ ሐናን የመሳሰሉ በሉቃስ ወንጌል የተጻፈች ያው በትዳሯ ነበረች፣ ተመልሳ ግን 106 ዘመን የኖረች ግን በእግዚአብሔር ቤት እንደነበረች ይናገራል። ኋላ ደግሞ የታደሰች ማለት እንደ ስምዖን የታደሰች በ40 ቀኑ ጌታ ወደ ቤተ መቅደስ ሲገባ እና እንደዚህ ነበር። የእመቤታችን ግን ከሳሙኤልም ከሐናም ከሌሎችም ለእግዚአብሔር ብፅዓት ሆነው ከሚሰጡትም ይለያል ይለያል። ምንድን ነው የሚለየው ያለ እንደሆነ እግዚአብሔር ለግል ዓላማ ሳይሆን ዓለምን ለማዳን የተጠቀመባት ስለሆነ ማለት እና በቤተ መቅደስ ዘካርያስ ነበረ።
ሴት ልጅ ናት። ብፅዓት ሆና ስትመጣ ካህናቱን ሰበሰበ፣ ምልዓተ ጉባኤ አደረገ። ምን እንዲህ ያለች ብላቴና እንደ ፀሐይ የምታበራ ብላቴና ብፅዓት ሆና ስለት ሆና መጥታለችና ምን ላድርግ? ማን ነው የሚያሳድግልኝ? ማን ነው የሚመግብልኝ? እንዴት ነው የምንቀበላት? ብሎ ካህናቱን ሰበሰበ። ካህናቱ ተሰበሰቡ። እየተማከሩ እያወጡ እያወረዱ ሳለ ከቅዱሳን መላእክት አንዱ ፋኑኤል የሚባለው ከሰማይ ወደ ታች ዝቅ ብሎ በሰው ቁመት ልክ ያህል ረቦ ቆመ። እነሱ እየተማከሩ ሐናና ኢያቄምም ብላቴናዋን ይዘው ከፊታቸው ቁመው መፍትሄ እያፈላለጉ ነው። የ3 ዓመት ሕፃን ናት። ከዚያ በ3 ዓመት የሚመጣ የለም። ለእግዚአብሔር ሆኖ ካደገ በኋላ ይሰጣል እንጂ እንደዚህ የለም። ለዚያውም ደግሞ ሴት ናት በጾታ። እና ፋኑኤል ማን ነው? ዘካርያስ መልአኩ ፋኑኤል ህብስት ሰማያዊ፣ ሰማያዊ ምግብ፣ ሰማያዊ መጠጥ በቤተ መቅደስ ሲያገለግል ይመግበው ነበር። የበቃ ካህን ነው። መሐራ ደጀ ሰላም አይደለም የሱ። በቃ መልአኩ እያገለገለ ሳለ ይመግበዋል ሰማያዊ ህብስት። እግዚአብሔር ከየት አመጣው የማይባል ሰማያዊ ህብስት ይመግበው ነበር። እና ዛሬ በዚያው ሰው መካከል በስውር ነበር የሚመግብ። ክብሬን በሰው መካከል ሊገልጥብኝ ነው አለ። አሁን እንዲገለጥልን የምንፈልግ እንዳለ ሁሉ ታላቅነታችን እንዲገለጥባቸው የማይፈልጉ ደግሞ አሉ። ሊገልጥብኝ ነው አለና ጠጋ ሲል መልአኩ ዝቅ ብሎ ነበር። ከዛ ከፍ አለ፣ ራቅ አለና መለስ አለ። አይቃማ። ከዚያ ካህናቱም ምናልባት ከኛ መካከል እያሉ ተራ ይዘው ያንን ህብስት ሰማያዊውን ሊመገቡ ሊጠጡ ሲቀርቡ ሁሉንም ራቃቸው። አይ ለእኛ ሊሆን ይችላል አሉና ሐናና ኢያቄም ደግሞ ቅረቡ ተባሉ። እነሱም ቢቀርቡ አልሆነም፣ መልአኩ ራቃቸው። ከዚያ ካህኑ ዘካርያስ ሁላችንም ሞከርን፣ አልተሳካም። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ይሆናል፣ እስኪ ትተሻሽ ፈቅ በይ አላት። ትታ ትንሽ ፈቅ ስትል የእግዚአብሔር መልአክ ወዲያውኑ ወረደና ቀኝ ክንፉን አንጥፎ ግራ ክንፉን አጎናጽፎ በሰው ቁመት ልክ ያህል ካህናቱ ዘካርያስ፣ ሐና፣ ኢያቄም እያዩት መግቧት አደረገ። ከዚያ ትልቁ ሸክም ይሄ ነበር፣ ይሄ ነበር። ምንድን ነው የምትመገበው? እንዴት ነው የምንቀበላት? ገና ሕፃን ናት እያሉ ነበር። እነሱ ደግሞ ለእግዚአብሔር ሰጥተናል ተቀበሉን ያሉ። አንዳንድ ጊዜ ሰው ሊሳል ይችላል አይደል እንዴ? ግን መሳልና መስጠት ከባድ የተለያዩ ነገሮች ናቸው። አሁን ሰው ሲቸግረው እንዲያው እንዲህ ነው እንዲህ ነው ሊል ይችላል። ልክ ያ ገበሬው አንድ በሬ ነበረውና ጠፍቶበት ከዛ ልጆችን የማሳድግ በዚህ ብቻ በሬ ነው፣ ቀንጃ ነው ደግሞ እንደው ብቸኛ ነው ከሌላ ሰው ጋር ነውና እያለ ጅብ ይበላብኛል ብሎ እየሄደ ልጁን አስከትሎ እየፈለገ ከዛ ገብርኤል እንደው ይሄን በሬ ያስገኘልኝ እንደሆነ በቃ ሽጬ ላንተ እሰጣለሁ ይላል። ሚካኤል አለፍ ይልና ደግሞ ላንተም እንዲህ አደርጋለሁ ይላል። እመቤቴ ይላል። ኋላ ልጁ ከኋላው እየተከተለ አባቴ በሬው እኮ አንድ ነው፣ አንተ እኮ አከፋፈላቸው ለታቦታቱ ምን ትርፍ እንዳገኛለን እንመለስ ወደ ቤታችን አለ። አይ ዝም በል ልጅ አለ። ብቻ ይገኝ እንጂ አንዲት እንኳን የሚያገኘው ነገር የለም። እና ሰው አሁን 20 ሚሊዮን ሎተሪ አለ አይደለም? እንደው እስኪ እንሳል። ከዛ እንደው ካገኘው አሁን 10 ሚሊዮኑን ብሰጥ እንላለን። ከዛ ወጪዎች አሉ ይቀናነሳሉ። የመንግስት ግብር ኋላ ስለደረሰን ሳይሆን ስለሚቀናነሰው ነገር ነው የሚያስጨንቀው። እና መሳል በጣም ቀላል ነገር ነው። ምክንያቱም ስጠኝ ስለሆነ ማለት ከዜሮ ስለሆነ ወደ ቁጥር እየመጣ ነው ያለው። ግን ካገኘን በኋላ ግን ችግሩ መከራ ነው። ለዚያም ልጅ ተመልከቱ።
አንድ ልጅ አግኝቶ በስተርጅና አንድ ልጅን ጨክኖ መስጠት፣ ለዚያው ለቤተ መቅደስ እነሱ ማለት ሂደው በማይጎበኙበት ሁኔታ ነው እየሰጡ ያሉ። ተመልከቱ፣ ጨካኞች ናቸው። ክርስትና እንደዚህ ያስጨክናል። በማን ላይ? በሰው ላይ ሳይሆን በራስ ላይ። እና ከዚያም በኋላ በቃ አስረክበው ሄዱ። ዘካርያስ ተቀብሎ ቤተ መቅደስ አንጥፈው ጋርደው እግዚአብሔር የጀመረውን ነገር ሳይፈጽም አይቀርም በቃ ስለዚህ እግዚአብሔር ይመግባታል ብለው ይህንን ስላዩ ሄዱ። 12 ዓመት ሙሉ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ እየመገባት ኖረች ማለት ነው። ለዚህ ነው አባ ሕርያቆስ ድንግል አኮ ህብስተ ምድራዊ ዘተሴሰይኪ፣ የተመገብሽው እናቶች ያበሰሉት የጋገሩት የወጠወጡት ወጥ አይደለም። አላ ህብስተ ሰማያዊ፣ ሰማያዊ ምግብ ነው። ምድራዊ መጠጥን የጠጣሽ አይደለም፣ ሰማያዊ መጠጥ ነው። አሁን በሰማይ እንጀራ የሚጋግር ወጥ የሚሰራ ጠላ የሚጠምቅ ኑሮ አይደለም። ከወደ ላይ መውረዱን ሲያይ ነው እንጂ እግዚአብሔር ነው ያንን የሚያውቀው ብለው ሊቃውንት ይናገራሉ። በዚህ ነው የሚገልጹ። ስለዚህ እመቤታችን 12 ዓመት ሙሉ ከመልአኩ ከቅዱስ ፋኑኤል እግዚአብሔር በሚያውቀው መልኩ እየተመገበች ነው ያደገችው። መመገቧ ብቻ አይደለም። አባ ሕርያቆስ አሁንም እድገቷን ይናገራል። በቤተ መቅደስ ውስጥ ስለ ምግቧ ተናግሯል። በቤተ መቅደስ እንደኖረች ይናገራል። ምክንያቱም ሰው የሚረክሰው የሚቀደሰው ተጽዕኖ ይፈጥርበታል በሚኖርበትና በሚመገበው አይደለም። አሁን የገሌ ሰፈር ልጅ ነው ከተባለ ይሄ ስርዓት አልበኞች የሚበዙበት ከሆነ ተጽዕኖ ይፈጥርበታል። ስለዚህ እመቤታችን ከቅድስናዋ ሲነሳ በቤተ መቅደስ እንደኖረች ነው የሚናገረው። ይሄ ቦታ አባቶች ምን ይላሉ? መካን ይቀድሶ ለሰብእ፣ ቦታ ሰውን ይቀድሰዋል፣ ሰው ደግሞ ቦታን ይቀድሰዋል ይላል። ስለዚህ እመቤታችን አንዱ የኖረችበት የቅድስናዋ አንዱ መገለጫ ነው። በቤተ መቅደስ ውስጥ ተመልከቱ፣ ቤተ መቅደስ ውስጥ ከዚያ ደግሞ የተመገበችው ደግሞ በልተን የሚያገሳን ብናጣ ቁንጣን የሚሆነን አሁን ሁሉም ሰው እያፋሸከ ነው። ቀመስመስ አድርጎ የመጣ ደግሞ እያገሳ ነው አይደል እንዴ? እንደዚያ ግን ይሄ ምግብ ይሄ መጠጥ ግን ቢያጡ ቁንጣን የሚሆን ሲሞላ ደግሞ የሚያገሳ የሚረብሽ አይደለም። በሌላ በጽዳጅ መልኩ ባላስፈላጊነት የሚወገድም አይደለም። ስለዚህ ይሄ ህብስት ሰማያዊ ነው፣ ጽዋ ሰማያዊ ነው። የስጋ ፍላጎትም በዚህ ምክንያት የሚነሳሳበትም አይደለም እና ይሄ ምግብ ነው። ከዚያ ደግሞ እንደገና በቤተ መቅደስ ውስጥ ነው የኖረችውና አኮ ወራዙ ስፉጣን ዘናዘዙኪ ያጫወቱሽ ደግሞ ጎልማሶች አይደሉም ይላል። ጎልማሶች አይደሉም የሚጎነትሉ እህቶቻችንን አላሳልፍ ያሉ መቼም ሰው መችስ ፈረሱ አይፈጠር ብትቀጥን ይቺ ቀጫጫ ብትወፍር ይቺ ምን ድብልብል እንዲያ ብትል እንዲያ ወንዶች ምን ይሁኑ ታዲያ? ምን ሆነው ይፈጠሩ? ብታምር መከራ፣ እንዲያው ደግሞ እንዲያ ብትሆን ደግሞ እንዲያ መከራ ነው። ታዲያ ምን ሆና ትፈጠር እህታችን? እናቶቻችን ምን ሆነው ይፈጠሩ? መንገድ ዳር እንደ በቀል ድንጋይ ቁጭ ብለው ፀጉራቸውን እየፈተሉ አላሳልፍ አላስገድም ያሉ ጎረምሶች አሉ። እና እነዚያ ነው የሚጠቅስ እነዚህ አይደሉም ይላል። አላ መላእክተ ሰማይ ሐወጹኪ፣ መላእክት ጎበኙሽ አጫወቱሽ እንጂ። ስለዚህ እመቤታችንን መላእክት ነው እያጫወቱ። ጨዋታው ደግሞ ምን መሰላችሁ? የሕፃናት ጨዋታ አይደለም። ስብሐተ መላእክትን እያሰሟት እያለማመዷት ነው ያደገችው። እና በቤተ መቅደስ ለመግባቷ አንዱ እነዚህና እነዚህ የመሰሎች ጥቅሞች አሉት ማለት። በ12 ዓመቷ ጌታን ጸነሰች። በ12 ዓመቷ ጌታን ጸነሰች። ለዚህ ነው እመቤታችን ቅድም ሊቃውንቱ እንደተናገሩት ሁሉ ብዙ ብለዋል። ያንን አልደግም እና እመቤታችን አሁን ቅዱሳን የቅድስና ማዕረጋቸው ወደ 10 ማዕርጋት የሚባሉ አሉ። በ10ሩ ማዕርጋት ውስጥ ደግሞ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ይባላል። የሥጋ ንጽሕና ይባላል። የልብ ንጽሕና ይባላል። የነፍስ ንጽሕና አለ እና በእነዚህ በሶስቱ ውስጥ ደግሞ 10 ማዕርጋት አሉ።
ከዚያም በኋላ ምን ይሆናሉ? ለነጽሮተ ስሉስ ቅዱስ ይደርሳሉ። ቅዱሳን ሥላሴን ለማየት ይደርሳሉ። ሥላሴን ለማየት ይደርሳሉ በብቃት ማለት ነው። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ፣ ልባቸው ንጹሕ የሆኑ እግዚአብሔርን ምን ይላሉ? ያዩታል። እመቤታችን ግን እግዚአብሔርን ማየት አይደለም፣ ማየት አይደለም። እንደ ሙሴ፣ እንደ ኢሳይያስ፣ እንደ ኤርምያስ፣ እንደ ሌሎች ሁሉ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ከ10ኛው ማዕረግ ስትደርስ እግዚአብሔርን ማየት አይደለም። የእግዚአብሔር እናት ለመሆን ነው የበቃችው። የእግዚአብሔር እናት ለመሆን እንደው ንጽሐ ሥጋ የሚሉ ሶስት ነገሮች አሉ። ለዚህም ብቻ አይተምንቶ ንጽሐ ነፍስ፣ ሥጋ የመጀመሪያው ደረጃ ንጽሐ ሥጋ፣ የሥጋ ንጽሕና እየሰማችሁ ነው አይደለም? በሥጋ ንጽሕና ውስጥ ሶስት ነገሮች አሉ። የመጀመሪያው ጽማዌ ይባላል። ጽማዌ ማለት የግዕዝ ቋንቋ ነው። ዝም ማለት ዝም ማለት፣ ዝም ማለት ደግሞ አለመናገር አይደለም። አሁን መላእክትን ምን ይላል? ያረሙ ይላቸዋል። ያረሙ ማለት ዝም ይላሉ ማለት ነው። ግን መላእክት ደግሞ አልቦሙ ዕረፍት ወዕረፍቶሙ ይትያኮት፣ እረፍታቸው ምስጋና ነው። ምስጋናቸው ደግሞ ምንድን ነው ይላል? እረፍት ነው። ስለዚህ እረፍት የላቸውም። ግን ያረሙ ይላል። ያረሙ ማለት በአንድነት ሆነው ማመስገናቸው። መላእክት ሲያመሰግኑ የድምፃቸው አይለያይም። ልክ ሊቃውንቱ በህብረት ሲያመሰግኑ መለያየት ከሌለ እንደ መላእክት እንደ ንብ አውራ ነው የሚዘምሩ። አሁን ንብ አለ አይደል? ነው የሚለው። አሁን እንግዲህ እንትን ይላል አይደል? ንብ ይሰፍራል። እና ያረሙ ማለቱ ዝም ይላሉ ማለት አይደል። ይሄ የአንድነት ድምፃቸው ራሱ እንደ ንብ አውራ አንድ ድምፅ ሆኖ መውጣቱን ነው የሚያመለክተው። እና ጽማዌ ማለት ዝም ማለት ነው የመጀመሪያው። እና እመቤታችን ንጽሐ ሥጋ አላት፣ የሥጋ ንጽሕና አላት ስል ዝምተኛ ናት ማለት ዝምተኛ ናት ማለት ግን ከበጎ ነገር አይደለም። ልክ እንደ መላእክት ሁልጊዜ ማመስገን ነው፣ እግዚአብሔር ማመስገን ነው። እንዲያውም ምን ይላሉ ሊቃውንቱ? ትትናዋ ይሉና ስለ ትትናዋ ሲናገሩ ለዚህ ለእናትነት ያበቃት ድንግል ትትናዋ ነው ይላል። ኢሳይያስን ስታነብ ድንግል ልጅ ትወልዳለች የሚለውን ስታነብ እንደው እንዲህ ከተባለችዋ ድንግል በድንግልና ወልዳ ልጅ አሳድጋ ከተባለበት ዘመን ደርሼ ልጇን አዝዬላት እግሯን አጥቤያት አገልግያት አለችኝ፣ ወዮ እኔ በሆንኩ አለች። እና ዝም ነው በቃ ምስጋና ብቻ የእግዚአብሔር ነገር ብቻ እንጂ መቀባጠር የባጥ የቆጥ እንደሚባለው አይደለም። እና ዝምታ ዝም ማለት እና ጽማዌ ማለት ይሄ ማለት እና ቅዱሳን ከዚህ ማዕረግ ሲደርሱ ዝም ነው የሚሉት። በቃ ሌላ የሚሰሙት ነገር የለም። የውጭ ጫጫታ የለም። እግዚአብሔርን ብቻ የእግዚአብሔር ብቻ መስማት ነው። አንደበታቸው ለምስጋና ብቻ ነው። ልክ ድንጋይ ጎርሰው ቆይተው እንደሚያመሰግኑ ሁሉ ማለት እና እመቤታችን ከዚህ ማዕረግ ጽማዌ የሚለው አንዱ በንጽሐ ሥጋ ውስጥ ያለው እና በዚህ ማዕረግ ሲደርሱ መላእክት ሲወጡ ሲወርዱ ያያሉ፣ ቅዱሳን የሚያደርጉትን ግን አያውቁም ማለት ነው። ሁለተኛው ልባዊ የሚባለው ነው። ልባዊ ማለት ማስተዋል ማለት ምንድነው? ይሄ መላእክት ሲወጡ ሲወርዱ በማዕረገ ጽማዌ ሳሉ አያውቁም የሚያደርጉትን፣ ግን ልባዊ ላይ ሲደርሱ ግን የሚያደርጉትን ያውቃሉ። ለምን እንደወጡ ለምን እንደወረዱ፣ ለመቅሰፍ ለመማር የሚለውን ያውቃሉ። እና ይሄ ልባዊ ደግሞ የሚያመሰግኑትን ምስጋና እዚህ ማዕረግ ሲደርሱ የሚያመሰግኑትን ምስጋና ሳያውቁ ሳይረዱ አያልፉም። ትርጉሙን እያንዳንዱ ያውቃል። አሁን እኛ በስመ አብ ወወልድ ወመንፈስ ቅዱስ ብለን እንጸልያለን አይደል እንዴ? አዎ፣ አፍ ንባብ ይነዳ፣ ልብ ጓዝ ያሰናዳ ይባላል። እኔ አሁን ውዳሴ ማርያም እጀምራለሁ ፈቀደ እግዚእልና ከዚያ ብርሃን ላይ ስደርስ በቃ ጨርሼው አገኘዋለሁ። እናንተም እንደዚሁ ናችሁ አይደል እንዴ? አዎ፣ እዚህ ጎልጎታው ይዘረጋል። ከዚያም በኋላ ሲያልቅ ብቻ ነው ብንን የምንለው ከእንቅልፋችን ማለት። ግን ከዚህ ማዕረግ ሲደርሱ ግን ቅዱሳን ግን ጸሎታቸው ምስጋናቸው ሁሉ እያንዳንዷ word፣ እያንዳንዷ ቃል፣ እያንዳንዷ አረፍተ ነገር እየተረዷት ነው የሚያልፉ። ወኢየኀልፉ አሐተ ቃለ ዘእንበለ ፍካሬ፣ ያለ ትርጉም ምንድን ነው ይሄ ብለው ትርጉሙ ሳይገባቸው ያለ ሳይገባቸው ያለ። ምክንያቱም ያ አቡነ ዘበሰማያት አቡነ ዘበሰማያት እያለ ለብዙ ዘመን ኖረና እግዚአብሔር ተገልጾ ምንድን ነው አንተ ሁልጊዜ አቡነ ዘበሰማያት ወደዛ ቀጥል እንጂ አለው።
ይትቀደስ ስምከ በል እንጂ አለው። እንዴ አቤት ሳትለኝ እንዴት ነው ይመስገን እምልህ? እና እንደዚህ ነው መንፈሳዊ ተቃውሞ አላቸው። እና ልባዊ ማለት እያንዳንዱን ለምንድን ነው የምናመሰግነው፣ ይሄ ቃል ምን ማለት ነው የሚለውን ተረድቶ ነው የሚያመሰግነው። ሶስተኛውና የመጨረሻው ምንድን ነው? ከዚያም በኋላ ጣዕመ ዝማሬ ነው። የምስጋና ጣዕም እንደ ማር እንደ ስኳር መጣፈጥ ነው። አሁን በገድለ ቅዱሳን ላይ 24 ሰዓት ሙሉ ሰዎች ሆነው ሲያመሰግኑ፣ ሲሰግዱ፣ ሲጸልዩ 150ውን ዳዊት ይህን ያህል ደገሙ ሲል ይደንቃል አይደል እንዴ? አሁን እመቤታችን እንደው ተመልከቱ፣ 12 ዓመት ሙሉ አሁን በቤተ መቅደስ ብቻዋን ተመልከቷል። ልጅ እንደው እህት ያላችሁ ልጅ ያላችሁ ሁላችሁም እስኪ አንድ የ3 ዓመት ሕፃን ብላቴና ግሩማን መላእክት ካሉበት ቤተ መቅደስ ብቻዋን በዚያ በትልቅ ቤተ 46 ዓመት ሙሉ በተሰራ ቤተ ተዘግቶባት 12 ዓመት ሙሉ ተመልከቱ፣ ብቻዋን እንደው የእናቷ አንጀትስ እንዴት ቻለ? እንዴት ሰው በዚያ ልክ ጨከ? ግን የእግዚአብሔር ዓላማ ነው። 12 ዓመት ሙሉ ስትኖር ግን እመቤታችን ብቻዋን አልነበረችም። መላእክት ሲያመሰግኑ ያ የመላእክት ምስጋና እሷም ደግሞ መላእክትን ተከትላ ስታመሰግን ጣዕመ ዝማሬው 12 ዓመት ሙሉ ዘመኑ አልታወቃትም እና እንዲህ እያደረገች ነው በቤተ መቅደስ ያደገች ማለት ነው። ህሉና መላእክት ከመላእክት ጋር አንድነት ፈጥራ የእነሱን አኗኗር ነው የኖረችው። እና በዛሬው ዕለት በቤተ መቅደስ የገባችበት እናታችን የአምላክ እናት ለመሆን እኛ በእግዚአብሔር ቤት እንድንኖር የእግዚአብሔርን ቤት እንድናገለግል ለእግዚአብሔር የተሰጠን የምንኖረው ቤታችን እንኳን ብንኖር መጀመሪያም በሕይወትም እዚህ ነው፣ ስንሞትም እዚህ ነው። አይደል እንዴ? አሁን የምትወዷቸው አባቶቻችሁ የምትወዷቸው እናቶቻችሁ ያሉት የት ነው? እዚህ ነው አይደለም? ነው እኮ የምንወዳቸው እናቶች ልጆቻችሁን የቀበሯችሁ እኮ ቤተክርስቲያን እኮ የምንወዳቸው አጥንታቸው ረግፎ እኮ ያለ ይቺ ቤተክርስቲያን ነው እኮ አደራ ይዛልን እኮ ያለች። ያማ ቀረ፣ ተካፈል ነው፣ ተካሰስንበት፣ ተጣላንበት እኮ እዚህ እኮ ነው ያለ። ስለዚህ ቤተክርስቲያን ማለት ይሄ ማለት ነው። ቤተክርስቲያን ማለት ይሄ ማለት እና ይቺ ቤተክርስቲያንን ያው ለማገልገል እንደሚታወቀው ሁሉ ያው ይፋዊ ያልሆነ የፕሬዝዳንት ጉብኝት አንድ ቀን ይሁን ሁለት ቀን አድርጌያለሁ። ያው አንዳንድ ትንሽ ችግሮች ስለነበሩ እንደ ላስተያየት ይመች ዘንድ በማለት ያን ጊዜ እዚያ።